አመሰግናለሁ። የሸዋና ሶዶ። ከመስከረም እስከ መስከረም የተሰኘው ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ የሀገሪቱ ክፍሎች እንዲሁም ደግሞ በዓለም አቀፍ መድረኮች ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጓቸው ንግግሮች እንዲሁም ደግሞ ያስተላለፏቸው መልእክቶችን የያዘው ከመስከረም እስከ መስከረም የተሰኘ ይህ መጽሐፍ ነው ዛሬ ለንባብ የበቃው። ይህ መጽሐፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በአማርኛ፣ በኦሮምኛ፣ በእንግሊዝኛ እንዲሁም ደግሞ በአረብኛና በሲዳምኛ ቋንቋ ያስተላለፏቸው መልእክቶችና ያደረጓቸውን ንግግሮች ሰንዶ የያዘ ነው። ከመስከረም 2015 መስከረም 24 እስከ መስከረም 24 2016 ባለው ጊዜ ውስጥ ጠቅላይ ሚኒስትሩ ያደረጋቸው ንግግሮች በሙሉ ሰንዶ የያዘው ይህ መጽሐፍ በዋናነት የጠቅላይ ሚኒስትሩን ሀሳቦችና አቋሞች፣ የሀገሪቱን የፖሊሲ አቅጣጫ እንዲሁም ደግሞ በወቅቱ የተከናወኑ እያንዳንዱን ታሪኮችን ሰንዶ የያዘ መጽሐፍ ነው። መጽሐፉ ትልቅ ጥቅምና ትልቅ አገልግሎት የሚሰጥ ነው። ለታሪክ ተመራማሪዎች ሰነድ ሆኖ የሚያገለግል ነው። ለፖለቲካ አጥኚዎች እንደ አንድ ግብአት የሚያገለግል ነው። ለስነ ጽሁፍ አጥኚዎችም ጭምር የሚያገለግል መጽሐፍ። ከዚያ ባለፈም የኢትዮጵያ ጉዳይ ያገባኛል፣ ስለ ኢትዮጵያ ጉዳይ ይመለከተኛል የሚል የትኛውም አካል ሊያጠናው የሚችል ትልቅ የፖለቲካ ሰነድ ነው። የታሪክም ሰነድ ሆኖ የሚያገለግል ነው። ዛሬ ላይ የተከናወኑ እያንዳንዱ ሁነቶች ከጊዜ በኋላ ትልቅ የኢትዮጵያ ታሪክ ስለሚሆኑ ማለት ነው። ይህ መጽሐፍ ነው ዛሬ ታዲያ የጠቅላይ ሚኒስትር ጽሕፈት ቤት ባዘጋጀው ሁነት ላይ በይፋ ለንባብ የበቃው። ለንባብ በበቃበት ወቅት ታዲያ የተለያዩ ሁነቶች ተካሂደው ነበር። ከመጽሐፉ ላይ ስድስት ሀሳቦች ተወስደው በተማሪዎች አማካይነት ተነቦ ስድስት የተለያዩ የዘርፉ ምሁራን ሀሳባቸውን ሰጥተው ነበር። ከተነበቡ ሀሳቦች መካከል አንደኛው ጠቅላይ ሚኒስትር ዶክተር አብይ አህመድ በጠቅላይ ሚኒስትር ጽሕፈት ቤት አቅራቢያ ላይ ያስገነቡት የስፖርት ማዘውተሪያ ማዕከል ይገኛል። በዚያ አካባቢ ላይ ያደረጓቸው ንግግሮች አንደኛው ከተነሱ ሀሳቦች መካከል ነው። ሁለተኛው ደግሞ በብላቴ ወንዝ ላይ የተሰሩ የተፋሰስ ልማት ስራዎች አሉ። በዚያ በተገኙበት ወቅት ላይ ጠቅላይ ሚኒስትሩ ያደረጉት ንግግር፣ ከዚያ ባለፈም ጦርነት ይብቃ ሰላምን እናጽና በሚል የተደረገ ሁነት ነበር። በዚያ ወቅት ላይ ጠቅላይ ሚኒስትሩ ያስተላለፉት መልእክትም አንደኛው በዚህ መድረክ ላይ የቀረበ ነው። የስካይላይት ሆቴል ምዕራፍ 2 የመክፈቻ ስነ ስርዓት ላይም ጠቅላይ ሚኒስትሩ ንግግር ማድረጋቸው ይታወሳል። ያንንም ይዞ የቀረበ ነው። የአረንጓዴ አሻራ የሁለተኛው ምዕራፍ መርሃ ግብር ማስጀመሪያ ላይ ያደረጉት ንግግርና ከዚያ ባለፈም ኢትዮጵያ ብሪክስን የተቀላቀለች ወቅት ላይ ጠቅላይ ሚኒስትሩ ያስተላለፉት መልእክት ተነስተው በእነኚህ ጉዳዮች ላይ ሀሳቦች ተነስተው ውይይትም ተካሂደዋል። የተለያዩ የየዘርፍ ምሁራን ናቸው ሀሳባቸውን ያጋሩት። ሀሳባቸውን ያጋሩት ምሁራን ዶክተር ቤዛ ግርማ፣ ከዚያ ባለፈ ደግሞ ዶክተር መስከረም አቢ፣ ዶክተር ሳሙኤል ተፈራ፣ ትህትና ሙሉሸዋ ለገሰና ዶክተር መሳይ ሙሉጌታ እንዲሁም ደግሞ ጆቴ ወርቅ ጉደታ አየለ በእነኚህ ሀሳቦች ላይ እነኚህ ሀሳቦች የያዟቸውን መልእክቶች፣ ከዚያ ባለፈ ደግሞ በወቅቱ ከተደረገው ንግግር ባለፈ ደግሞ ከዚያ ከንግግሩ በኋላ ባለፈው እስካሁን ባለው ሂደት ላይ የተከናወኑ ስራዎችን በስፋት አንስተው በጥልቀት ተነጋግረዋል፣ አንስተዋል ማለት ነው። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ጦርነት ይብቃ ሰላምን እናጽና በሚል መድረክ ላይ ያደረጓቸውን ንግግሮች እናነሳለን። በዚያ ወቅት ላይ ያደረጓቸው ንግግሮች ባለፉት ንግግሩ ከተደረገ በኋላ ባለፉት ወራት ላይ እነኛ ንግግሮች ወደ ተግባር ተለውጠዋል፣ ውጤትም አምጥተዋል። ለዛሬ በተግባር የታዩ ናቸው። አንዳንዶቹ በፖሊሲም የተመለከትናቸው ናቸውና እነኚህ ንግግሮች ንግግር ብቻ ሳይሆኑ፣ በወቅቱ የተላለፉ መልእክት ብቻ ሳይሆኑ ኢትዮጵያ መሄድ ያለባትን አቅጣጫ ያመላክቱ ናቸው። በእርግጥ እንደዚህ አይነት ንግግሮች ታትመው ለንባብ ሲበቁ በኢትዮጵያ ብቻ አይደለም። በኢትዮጵያም ቀዳማዊ ኃይለሥላሴ ዘመነ መንግስት ጊዜ ቀዳማዊ ኃይለሥላሴ ያስተላለፏቸው መልእክቶች እየታተሙ በየጊዜው ለህዝቡ ይቀርቡ ነበር። ከኢትዮጵያም ባለፈ በአሜሪካም፣ በአውሮፓም፣ በእስያም በተለያዩ የዓለማችን ክፍሎች የሀገራት መሪዎች ንግግሮች ተሰንደው ለአንባቢያን ይበቃሉ። አንደኛው መች ምን ተናግረዋል፣ ይሄ ሀሳብ መቼ ተፈጸመ ለመጠየቅም ተጠያቂነትን ለማምጣትም የሚያስችል ነው። ከዚያ ባለፈም ደግሞ አስቀድሜ እንዳነሳሁት ለተመራማሪዎችም የሚያገለግሉ ናቸውና እነኚህ መጽሐፎች በውስጥ የያዟቸው ሀሳቦች እጅግ ጥልቅ ነው። ይህ መጽሐፍ በአምስት ምዕራፎች ተከፍሎ የተዘጋጀ ምዕራፍ ነው። በውስጡ 415 ገጾች አሉት። በእነኚህ 415 ገጾች በአንድ ዓመት ሙሉ ጊዜ ውስጥ የተከናወኑ ሀሳቦች የቀረቡበት ነው። የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በመክፈቻው ላይ ባስተላለፉት መልእክታቸው እንደዚህ አይነት መጽሐፍ ሲታተም ይህ ስድስተኛው ቅጽ ስለመሆኑ አስታውቀዋል። የጠቅላይ ሚኒስትሩ ሀሳቦችና እያንዳንዱ ንግግሮች በየወቅቱ እየታተሙ እየተሰነዱ እየቀረቡ ስለመሆናቸውም ገልጸዋል። ይህም ታሪክን ለቀጣይ ትውልድ በአግባቡ ለማስተላለፍ መሰረት የሚሆን እንደሆነ ገልጸዋል። በቀጣይም እነኛ አይነት ስራዎች ግን ተጠናክረው የሚቀጥሉ ስለመሆናቸውና በቀጣይም ስራዎቹ እንደሚቀጥሉ ነው የተገለጸው። የጠቅላይ ሚኒስትሩ ንግግር የያዘው ይህ መጽሐፍ ዛሬ የተመረቀው የወዳጅነት ፓርክ ምዕራፍ 2 ላይ ነው ይህ የተቀረበው። ይህ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ከተገነቡ ፕሮጀክቶች መካከል አንደኛው ነው። በዚህ ነው የቀረበው። በመጽሐፉ ላይ የተነሱ ሀሳቦች ለምሳሌ የስካይላይት ምዕራፍ 2 ምረቃ ላይ የተደረገው ንግግር አንደኛው የምንመለከተው ስለ ፕሮጀክቶች ነበር። በዛን ወቅት በስፋት ካነሱት መካከል እነኛ ፕሮጀክቶች ዛሬ ጎርጎራ፣ ወንጪ፣ የኮይሻ ፕሮጀክት፣ የጨበራ ጩርጩራ፣ የዝሆን ዳና ሎጅም ዛሬ ተመርቀው አሁን በስካይላይት ሆቴል ስር ሆኖ እንዲተዳደሩ ተላልፎ ተሰጥተዋል። እነኚህ ሁሉም ፕሮጀክቶች በአረንጓዴ አሻራ የተጀመሩ ስራዎች ተጠናክረው ቀጥለዋል እና እያንዳንዱ ሂደት የታየበት ነበር። መጽሐፉ ከዛሬ ጀምሮ ለንባብ መብቃቱ ነው። ከዚህ በኋላ አንባቢያን በተለያዩ ቦታዎች ያገኙታል፣ ያነቡታል ብለን ተስፋ እናደርጋለን። የሸዋና ሶዶ።